ማለትም ለምን አልሰራም? ሰርቼ ማሳየት አልችልም? እስካሁን ተረጂ ነበርኩ አይደለ?
አይ ተረጂ አልነበርሽም።
አይ
እኔ ዛሬ እንድታሚያት ነው። ተረጂ አልነበርሽም። ተረጂ አልነበርሽም። ይሄንን እመኝ ሙዬ ሙች ተረጂ አልነበርሽም። እየረዳሁ ነበር።
ሰላም ውድና የተከበራችሁ የቻናል የቤተሰቦች እንደምን አላችሁ? እንደምን ከረማችሁ? ዛሬ በጣም ደስ ብሎኛል። እንግዲህ ሰሞኑን ስንለፈልፍበት ስንጠይቅ በእሷ ቦታ ሆነን ስንጠይቅ የነበረ ነው። የሙዬ ነገር ተቋጭቷል። እንግዲህ ዛሬ በሱ ዙሪያ እናወራለን። የመጨረሻውን ቪዲዮ እናወራለን ማለት ነው። እሙ እንግዲህ በመጨረሻው ቪዲዮ ረዘም ያለ ጊዜ በመውሰድ ከሀኒ ጋር አውርተዋል። እንዲሁም ደግሞ አዲስ ቻናልም ከፍታለች። ቻናሉንም ከላይ አስቀምጥላችኋለሁኝ። የውድ የቻናል የቤተሰቦች ቪዲዮውን like እንዲሁም ደግሞ comment በማድረግ እንዲሁም share ለወዳጅ ዘመዶ በማድረግ አብረውኝ ይቆያሉ ብዬ ተስፋ አረጋለሁ። አብራችሁኝ ስላላችሁ ከልብ ከልብ አመሰግናለሁ። እንግዲህ ወደ ቪዲዮ ስንመጣ እሙዬ ሰሞኑን በሚዲያው መነጋገሪያ የሆኑት ሁለቱ ሰዎች እሙዬና ሌላኛዋ ማለት ነው። እሙዬ እንግዲህ የመጨረሻ ያለችውን ቪዲዮ ዛሬ ውሳኔ ላይ ደርሳ ከራሷ ጋር ተመልሳ እንደ እሙዬ የምናቃት እሙዬ ካሳ ሆና መታለች ማለት ነው። እንግዲህ ቻናሉን ሁላችሁም እዚህ ጋር አስቀምጠዋለሁኝ እውነተኛ ቻናሏን። ያንን ቻናል subscribe እንዲሁም ደግሞ ዩቲዩበሮች ለ share የደረሳችሁ share በማድረግ ቤተሰቦቻችሁ ወደ ሙዬ ቤት እንዲጋበዙ ማድረግ ትችላላችሁ ማለት ነው። ስለዚህ ለነገ ማደጓ ጥንካሬ ልንሆናት ግድ ይለናል። አንዳንድ ሰዎች የውሸት የወጡ ቻናሎች አሉ። እሱንም አስቀምጥላችኋለሁኝ በቀይ አስምሬ፣ ምክንያቱም ይሄ የሙዬ ቻናል እንዳልሆነ ማወቅ ይኖርባችኋል። እመቤት ካሳ የሚል በእንግሊዘኛ የተጻፈው ነው ትክክለኛ ቻናሏ። በዚህ ቻናል በመግባት እሙዬን ትናንትና እንረዳሻለን፣ አይዞሽ፣ ጠንክሪ፣ ከዚህ ነገር መውጣት አለብሽ፣ ወደ ሚዲያው መመለስ አለብሽ ስንላት የነበረችው ጠንካራዋና ትናንትና በፈተና ብዛት ተንገዳግዳ የነበረችው ሙዬ መልሳ ወደ ሚዲያው ብቅ ብላለች። ስለዚህ እኛ ደግሞ በምንችለው አቅም ከጎኗ ሆነን ቻናሏን subscribe በማድረግ እንዲሁም ሰዓቷን ሰዓት ማለት ቪዲዮዋን ደጋግመን በማጫወት clear እያደረግን ምናልባት የ YouTuber ያልሆንን ሰዎች ይሄን ነገር ላይገባን ይችላል። ስለዚህ ያጫወትነውን clear በማድረግ መልሰን በዛው ማጫወት ቪዲዮዋን ማለት ነው። ከዛ ሰዓቱ ይሞላላታል፣ monetize ትሆናለች፣ ተከፋይ ትሆናለች ማለት ነው። ተከፋይ ሆነች ማለት ደግሞ ከተረጅነት ስሜት ወጥታ ራሷን ሆና የተለያዩ የሚያስቁና የሚያዝናኑ ገጸ ባህሪያቶቿን እያጫወተችን እያዝናናችን አብረን እየተረዳዳን እንቆያለን ማለት ነው። ይሄ ነው እንግዲህ እሙዬ በጣም ታድለሻል፣ እድለኛ ነሽ። እውነቴን ነው የምልሽ እና ያንቺን ያህል የሰው ፍቅር ቢኖረኝ እኔ ምን ያህል እኔ እንጃ አላቅም። ክንፍ አውጥቼ የምበር ሁሉ ነው የሚመስለኝ። ታውቃላችሁ፣ ከምንም በላይ የሰው ፍቅር እጅጉን እንደሚበልጥ በሰዎች ዘንድ ተወዳጅነትን ማግኘት እጅግ መታደል ነው እና እሙዬ ታድላለች፣ እድለኛ ነች። ብዙ ሰዎች የብዙ ሺህ የብዙ ሚሊዮን ሰዎች ተወዳጅ ነች እና ተምራም አይደለም የተለየ ሰው ሆናም አይደለም፣ ግን ተፈጥሮዋ በቃ ተወዳጅነትን ያተረፈ ነው እና ሙዬ በዚህ አጋጣሚ ታድለሻል እላለሁ። ያችኛዋ እንግዲህ እሷ ደግሞ በተቃራኒው የስድብ ውርጅብኝ ሲወርድባት ትናንትና አይታችኋል። እኔ አዛኝ ከሆነች ትናንትና ከትናንት ወዳ እንደዛ እየተንገበገበች ወታ እሪ ከማለት የሙዬ ቻናል በሰዓቱ መመለስ ነበረባት። አሁን ነገሩ አክትሟል። እኛ ከዛ ላይ የነበረንን የዩቲዩብ subscribe አንስተን unsubscribe አድርገን ወደ ሙዬ ቤት መሄድ መቻል አለብን።
በቃ ይሄ ነው እሷን ሊጎዳትና ስህተቷን እንድታረም ነገ በሌላ ሰው ላይ እንዳትደግም የሚያደርጋት እኛ የምናስተምራት እሷን በመሳደብ ሳይሆን እኛ ከእሷ ተሽለን በመገኘት unsubscribe ኣችንን አንስተን ያለችበትን የወደቀችበትን ሳናስታውሳት ስንቀር ለካ የሰው ፍቅር ይሄን ያህል ነው። የሰው ፍቅር ከሌለ ቻናልን ቢኖር ቢያድግም እንኳን ስራ እንደማይሰራ ሲገባት ያኔ ከስህተቷ ትማራለች። እና ይሄንን ነው ማድረግ ያለብን። ብዙ ሰዎች ደግሞ በቅድም search አድርጌ ገብቼ ነውና እንዳየሁት ከሆነ እሙዬ አዲስ ቻናል አውጥታለች እያሉ በእሙዬ ስም በጣም ብዙ ከዛ ከዛ ቻናሎች እመቤት ካሳ፣ እሙቲዩብ እያሉ ፎቶዋ የእንትኗ የምንድን ነው የዘፈኗ cover ሳይቀር profile እያደረጉ ብዙ ሰዎች መጠቀሚያ አድርገዋታል። አንዱ እንዳውም በጣም subscribe ኡ የሄደ subscribe ኡን ያልደበቁትን screenshot አንስቼዋለሁ፣ አስቀምጥላችኋለሁኝ በዚህ ቪዲዮ ላይ አሁን እያያችሁት ከሆነ ቀይ አብርቼ አስምሬበት አስቀምጠዋለሁ። ይሄ channel fake ነው ማለት fake ስላችሁ ሌላ ሰው የሚጠቀመው ነው። ስለዚህ እመቤት ካሳ የሚለው እኔ profile ኤ ላይ share አድርጌዋለሁኝ እዚህ community ላይ ማለት ነው። Community ላይ ገብታችሁ እኔ ጋ የሙዬን ታገኙታላችሁ። አሁኑኑ ነው የለቀኩት፣ share ያደረግኩት ዛሬ ነው የተከፈተው። ገና ያልተስተካከለ ቻናል ማለት ተስተካክሎ ስራ ላይ የዋለ ነው። ገና ምንም ነገር ያልተጫነበት አንድ ቪዲዮ ያለው እሙዬ ስትገባ ዘፈን ዘፍናበት ነው የገባችሁ። ይሄ ትክክለኛው ቻናሏ ነው። በዚህ ቻናል እሙዬን subscribe በማድረግ፣ like በማድረግ፣ አይዞሽ በርቺ በማለት እንዲሁም ደግሞ monetize ሆኖ ስራ ሲጀምር super chat ኦችን ድጋፍ ማድረግ ትችላላችሁ ማለት ነው። ይህ ነው ኢትዮጵያዊነት። ኢትዮጵያ ባህላችንም ሁለ ነገራችን ከተጎዳ ግን ከእውነት ጎን መቆም ነው። ሀንዬ በዚህ አጋጣሚ ትናንትም የምወድሽና የማከብርሽ እህቴ ነሽ፣ እንቁ ነሽ። የኢትዮጵያ እንቁ ከምላቸው አርቲስቶች አንዷ ነሽ። ዛሬም ደግሞ አኩርተሽናል። ምክንያቱም ከእውነት ጎን ቆመሽ አንገቱን የደፋውን አንገቱን አቃንተሻልና ለሙዬ በጣም እግዚአብሔር ይስጥሽ። እውነት ደርሰሻል። በቃ ምንም ብትልሽ እንኳን ስሜት ሳይሰጥሽ የጠላት ችግር ወይም ደግሞ ንግግር ለአንቺ ቦታ ሳይሰጥሽ ስሜትሽን ሳይጎዳው ለሙዬ እስከ መጨረሻው ከአጠገቧ በመቆምሽ እጅግ በጣም እናመሰግንሻለን። ምክንያቱም ያው የወደቀ ምሳር ይበዛበታል ይባላል፣ የወደቀ ዛፍ ምሳር ይበዛበታል ይባላል እና በዚህ ሰዓት እሙ እንግዲህ ሀና ብቻ ሳትሆን ብዙ ዩቲዩበሮች አሉ ኢትዮጵያ ውስጥ። እነሱ ጋር ብትሄድ እነሱ ይህን ነገር እንኳን አላደረጉላትም። ሀንዬ ግን ዋል ሳትውል ሳታድር ነው። እኛ ሚዲያ ላይ ብናራግብም እሷ ግን በአካል እሷን በማግኘት አይዞሽ አለው ከጎንሽ፣ ያለውን ችግር አውጪና ተናገሪ audience ሽ እያለሽ ስለሆነ ግራ ስለተጋባ ችግሩን መናገር አለብሽ ብለው ያበረታታቻት ሀንዬ ነች እና ሀንዬ እጅግ ጀግና ነሽ። በዚሁ ይቀጥል። መልካም ተግባሮትሽ እጅግ በጣም ሰውን የሚስብ ነው። እውነቴን ነው ምልሽ እና ጠንክረሽ አሁንም ሌላም ካንቺ ብዙ እንጠብቃለን። ክበሪልን በዚህ አጋጣሚ ማለት ነው። ይሄ ነው ሰው ማለት፣ ይሄ ነው ኢትዮጵያዊ ማለት፣ ኢትዮጵያዊ ማለት ይሄ ነው። እና ዛሬ አንድ ቪዲዮ እያየው ነበረ። የማሜ ቲዩብን ታውቁታላችሁ? ማሜ ቲዩብ በሰሞኑ ወሎ ላይ ነው ያሉት እና ያው የወሎ ልጆች እንደመሆናቸው መጠን ወሎ ላይ ነው ያሉት እና ምን አድርገዋለ ከሀራ እየመጡ እያለ በጣም ተርበው በጣም ተርበዋል እና መንገድ ላይ በር ያንኳኩና ብር አስይዘው ምናምን ከሰጡን ብር እንሸልማችኋለን ብለው ማለት ነው። እና የመጀመሪያው ቤት ላይ ነው ሲያንኳኩ እንጀራ በሚጥሚጣ ወጥ የለም ብለው እንጀራ በሚጥሚጣ ያቀረቡላቸውና እጅግ በጣም ነው የተደሰቱት። አያችሁ፣ ኢትዮጵያዊ ማለት ይሄ ነው።
በወሎ እንግዲህ በአሁኑ ሰዓት ምንም ነገር ሳያስቀሩላቸው ጁንታው የጎዳው ህዝብ ነው ያለና ገንዘቡን ንብረቱን አውድሞበታል፣ ራሱን ቤቱን ጎድቶበታል። እና በዛ ላይ ደግሞ መርሳ ላይ ነው ይሄ ነገር 5 ወር 4 ወር የቆየበት ውድም ያደረገው ማህበረሰብ ቢኖር ይሄ ነው። እና እዛ ቦታ ላይ እንኳ ሆኖ እጁን ቆርጦ የሚሰጥ ህብረተሰብ ነው ያለው። ኢትዮጵያዊነት ማለት ይህ ነው በእኛ ማለት ነው። ኢትዮጵያዊነት በቃ አንዱ ለሌላው እንግዳ ለሌላው መኖር ማለት ነው። እና ይሄን ነው እንትናም ጋ ያየ ነው፣ ሀንዬም ጋ ያየ ነው። ይሄ ነው የዚች ማስፈራሪያና አጉል ነገሮችን በማወሳሰብ ነገርን መርጨት ሳይሆን ኢትዮጵያዊነትን፣ እውነተኛ ኢትዮጵያዊነትን ስላሳየችን በጣም ልናመሰግናት እንወዳለን ማለት ነው። እንግዲህ እንደነገርኳችሁ ውድ ቤተሰቦቼ እኔ ጋር ከ5000 ሰው በላይ አለ። ከ5000 ተከታይ በላይ አለኝ። እስከ 3000 ስደርስ በ group ምናምን ነው። ከዛ በኋላ ግን የራሱ የሆነ ወደ 3000 4000 ሰው አለኝ ማለት ነው። በውጭ መታችሁ በፈቃዳችሁ subscribe ያደረጋችሁኝ የምትመለከቱኝ እነዚህ ተከታታዮቼ ማን ነው እሙ ቤት በአክብሮት እንድትሄዱና እሙንም subscribe አድርጋችሁ እንድታበረታቱልኝ በአክብሮት ጠይቃለሁኝ። ውድና የተከበራችሁ የቻናሌ ቤተሰቦች ከወደዳችሁትና ከተመቻችሁ subscribe፣ like አድርጉኝ የኔንም ቪዲዮ ማለት ነው። Bye bye።